ዞሮ ዞሮ እግሩ የማይታጠብ እኔ እንዳትል።
በላም ጉብ ባይበላም ጉብ እኔ አላውቅም።
መጀመሪያውንም እኔ እንቆቅልሽ ላይ ብለሃል።
አለኩ።
ጎበዝ ያዥ እዚህ ጋር።
ዲስክ መንሸራተት።
ቀላል እንዴት ነህ?
የሚጠጣ ነው የሚያውቀው። የሚጠጣ ነው።
ወዲያው ነው ያወቃት።
የአይጥ ምናምን ሸታለች ምናምን ምናምን።
እኛ ምናምኑ አልገባንም። ቆይ ግድ የለም በደንብ እንዲመጣል ምናምኑ እነሱ ይክፈቱ። ለምን አላልከውም ታዲያ? እኛ ካፍሬ አንወስደው አንነጥቅክ። ሰላም ተመልካቾቻችን እንደምን አላችሁልን? ሳምንታዊ እነሆ የጉራማይሌ ፕሮግራማችን ተጀመረ። ዛሬም እንደተለመደው በ social media በተለይ ደግሞ በቲክቶክ ዓለም ላይ በብዛት በዳንስ ስራቸው የምናውቃቸውን ቡድኖች ልናወዳድር እዚህ ጉራማይሌ መድረክ ላይ ተገኝተዋል። እንኳን ደህና መጣችሁልን። ስለመጣችሁ ደስ ብሎኛል። እንግዲህ ቲክቶኩ ላይ ያለ ሰው ያውቃችኋል። ከዛ በተጨማሪ ግን በቴሌቪዥን የሚመለከቱ የተወሰኑ የማያውቁ ሰዎች ስለሚኖሩ እኔ ጵንኤል ተስፋዬ እባላለሁ ብዬ አስተዋውቄ ጀምርና ከማን ልቀጥል? ሴት ብቸኛ ስለሆነች ምንም ማድረግ አልችልም። ሁሌ እንዲህ ነው ማዳላው። ከሷ እንጀምራለን። ማ የተመኝ የተመኝ ምንድን ነው? የተመኝ የተመኘሁት እንደማለት ነው። ኦ የተመኝ ደስ ይላል፣ ለየት ያለ ነው። እንኳን ደህና መጣሽልኝ። እሺ።
ኤርሚያስ ደጀን ይባላል። በቲክቶክ ስሜ ኤርሚ ጄኬ።
ኤርሚማ ጄኬ።
ጄኬ። Yeah።
ምንድን ነው ጄኬ?
ጄኬ ማለት ጆከር ማለት ነው። በፊት የምሰራበት team ነበር እና like እዚህ አሁን ላበቃኝ።
ስለዚህ የዛን team አስተዋጽኦ አልረሳሁትም ብለህ ነው ይዘኸው የመጣኸው። የተነሳበት የማይረሳ ጥሩ ሰው ነው። እናመሰግናለን። እሺ።
እኔ ደግሞ ኤርሚያስ ወልዱ እባላለሁ።
ሞክሼ።
አዎ።
ኤርሚያስ ወልዱ። ኤርሚ፣ እንዴት ነው ቲክቶክ ትምህርት ወይስ ስራ?
ቲክቶክ እና ስራ።
ቲክቶክ እና ስራ። እንኳን ደህና መጣ።
እንኳን ደህና።
ናትናኤል ሽመልስ እባላለሁ። በቲክቶክ ስሜ ናት ሽሜ በመባል እታወቃለሁ። Dancer ነኝ፣ choreographer እንዲሁም የሁለተኛ ዓመት computer science ተማሪ ነኝ።
አንተ ቲክቶክ እና ትምህርት አንድ ላይ በጋራ አድርገህ ነው። አንቺስ?
ቲክቶክ እና ስራ።
በእውነት በይ። እኔ ደግሞ ሳልላት ትምህርት ትላለሽ ብዬ ነበር በጣም የጠበቅኩት። ስንት ዓመትሽ ነው ልበል አልበልሽ? አሁን ስንት ዓመትሽ ነው?
ችግር የለውም። 20።
20 ዓመትሽ ነው። ትምህርት ስለዚህ በቃ ከዚህ በኋላ ወደ ስራው ብለሻል።
Class ም ሌሎች አጫጭር ኮርሶች አይደል?
እውነት ለመናገር 20 ዓመትም አትመስይም፣ ልጅ ነው የምትመስይው ስትታይ በጣም።
አዎ፣ ብዙ ሰው ነው የሚለኝ።
ለዛ ነውና እንዴት ትምህርት አላለችም ብዬ የተገረምኩት። እንኳን ደህና መጣሽልኝ።
እንኳን ደህና ቆየሽ።
እንግዲህ ዛሬ በጉራማይሌ መድረካችን ላይ የሚሆነው የተለያዩ ዙር ውድድሮች አሉ። እነዛን ዙር ውድድሮች በዙር በዙር እያደረግን የምትወዳደሩ ነው የሚሆነው። በመሀል በመሀል የተወሰኑ ሀሳቦችን እያነሳን እንጫወታለን። ሞቅ ደመቅ ያለ በደንብ ፉክክር ያለበት ውድድር እንደሚሆን ተስፋ አደርጋለሁ። ማን ያሸንፋል?
Obviously
እኛ ነን።
ምንም ጥያቄ የለውም።
ሴት ያለችበት team።
ለራስ ኮርስ አያሳንስም።
አይ አልደግፍም። የሚያሸንፈውን አንድ ላይ በጋራ የምንመለከት ነው የሚሆነው። የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል መደመር ነው። አንድ ምስል ከአንድ ምስል ጋር ሲደመር ትርጉም ያለው ነገር ይሰጣል። ያ ትርጉም ያለው ነገር ምንድን ነው የሚሆነው? በጣም አደላሽ እንዳትሉኝ። አሁን ከእሷን ጀምራ ከእነሱን ጀምር፣ ግድ የለም እናክብራቸው። የመጀመሪያውን ውድድራችንን ከእናንተ ነው የምንጀምረው። አንቺ ስላለሽ ነው። ይህ ሁለት ምስል አንድ ላይ ሲደመር ምንድን ነው ነው ጥያቄያችሁ።
ዲስክ መንሸራተት። ዲስክ መንሸራተት።
ይሄ ነገር ዲስክ ነው እንዴ? በደንብ አልታየኝም ይሆናል። ደግሞ ምኑን ወገቡን ስለያዘ ዲስክ መንሸራተት ምናምን ይዞት ነው ብለህ ነው። አድላላችሁ። ምንድን ነው ይሄ ነገር? ዲስክ አይደለም። አስቡበት በደንብ። ይሄ ምንድን ነው?
Flash።
ከዛ ከ flash ጋር የሚሄድ ነገር አለው ያ ምስል እኮ። እሷን አንድ ላይ ማገጣጠም ነው።
አዎ ይለፈን።
ይለፋችሁ። ወደ እናንተ ይመጣል ጥያቄ ምንድን ነው?
Flash disk።
ትንሽ አስተካክለ flash ሌላ ዲስክ እዚህ ጋር hard አይ flash አይሻልም?
Hard ዲስክ።
እዛ ጋር flash እያየን ስለሆነ ከ flash ኡ ጋር እያይዛችሁ ይሄ ምስል ምንድን ነው የምናየው? ምንድን ነው ምንድን ነው? እሺ አልተመለሰም። የዚህ ጥያቄ ምላሹ የሚሆነው flashback ነው።
Flashback ነው። ስለዚህ የመጀመሪያው ጥያቄ እንደ ምሳሌ አይተነዋል። ሁላችሁም አልመለሳችሁትም። በሚቀጥለው እንግዲህ ተስፋ እናደርጋለን። ወደ ሁለተኛው ጥያቄያችን የምናልፈው የእናንተ ነው ተራው። ይህ ሁለት ምስል አንድ ላይ ምንድን ነው? ቀላል ነው ይሄ እንኳን። ጋ ብላችሁ ብቻ በቃ ጋ ብላችሁ የሆነ ነገር አስገቡላችሁ ነበረ።
ጋብቻ።
ጋብቻ ነው። በትክክል ተመልሷል። አግብተሃል እንዴ?
No.
አላገባም። ከእናንተ መካከል ያገባ የለም።
የለም።
ለማግባት ያሰበ የለም።
ይኖራል።
ይኖራል። እስቲ እናያለን። እሺ ወደ ቀጣዩ ጥያቄያችን እናልፋለን። ቀጣይ ጥያቄያችን የሚሆነው ደግሞ ለእናንተ ነው። ይህ ሁለት ምስል ነው። ምንድን ነው?
መሰረተ ድንጋይ።
መሰረተ ድንጋይ።
ድንጋይ ድንጋይ ያውቃታል።
እሺ እንቀጥላለን። የእናንተ ጥያቄ ነው የሚሆነው ይህ ሁለት ምስል ነው። በጣም ቀላል ነው።
ነጠላ።
ነጠላ። ጠላ ላይ እንዴት ነህ? ጠላ ላይ እንዴት ነህ?
የሚጠጣ ነው የሚያውቀው። የሚጠጣ ነው።
ወዲያው ነው ያወቃት። ጠላዋን በእንትን ውስጥ ሆና ቆንጆ ናት። አሁን ያየናት ምስሏ ላይ
በማየት
እኔ አላውቅም አለ። እሺ ወደ ቀጣይ ጥያቄያችን እናልፋለን። ይህ ሁለት ምስል ነው። ምንድን ነው?
ማን ነበር ሴትዮዋ?
ሳይ
ሴትዮዋን ተዋት። ከሴትዮዋ ጋር አይገናኝም ማለት ከስሟ ከስራዋ ጋር አይገናኝም። ከሌላ ነገር ጋር እዩትና መልሱ። እዚህ ጋር ምን ይታያል?
ያው ፀሐይ ፀሐይ ነው። ሰማይ።
Sunshine sunshine ነው።
Sunshine ሳይሆን
Sunrise።
Sunrise።
ሌላ ብቻ sun የሚለውን ያዙት። እሺ ተውት፣ ምንም ይሁን።
Sunset።
Sunset። ተጋግዛችሁ ተጋግዛችሁ መልሳችሁታል። Sunset ነው በትክክል ተመልሷል። እሺ እንቀጥላለን። ይህ ሁለት ምስል ነው። ምንድን ነው? መልሱ አይደል? መልሱ እንጂ እያለቻችሁ ነው። እንዴት ነው ሁለቱ ምስሎች አንድ ላይ ሲደመሩ ምን ይሆናሉ?
Hint የለ።
እዛ ጋር ምን ይታያችኋል? እዛ ምስል ላይ?
ፀጉር፣ መላጣ።
መላጣ።
ነው። ከመላጣ ምናምን ውጡና ምናልባት ቋንቋ ቀይራችሁ ምናምን በጣም ትልቅ ፍንጭ ነው። ምን ሊሆን ይችላል?
Office man።
Office ዋ ልክ ነው። ይሄኛውስ ከዚህ ነው የምጀምረው።
አዎ።
ከዚህ ነው የምጀምረው። የመጨረሻ አንድ ድል አለ። ሰዓት ሊያልቅ ነው። አግዘው። ምንድን ነው?
ይህ እንዴት ቀላል እኮ። ኧረ በስመ አብ።
በቃ ምን ስለዚህ እስኪ
Head office። Head office፣ head office።
Head office።
Head office።
Head office። ትንሽ ብቻ ነው። Head office ነው። በትክክል ተመልሷል። ቀጣይ ጥያቄያችን የሚሆነው ቅድም ምን ብሎክ ነበር ግን አስታወስክ?
ማ አዎ።
አዎ፣ ማስታወስ ጥሩ ነው።
እናልፈዋለን።
እሺ የመጀመሪያው ዙር ውድድራችን እንግዲህ እያላችሁ ነው። የመጀመሪያው ውድድራችን ይህንን ነው የሚመስለው። ወደ ሁለተኛው ዙር ውድድራችን የምናልፈው ሁለተኛው ዙር ውድድራችን የሚሆነው እዚህ የምትመለከቱት screen ላይ የተለያዩ ሳንቲሞች ይመጡላችኋል። እነዛን ሳንቲሞች ለየግል ትከፍቱና ትመልሳላችሁ። ሁለታችሁም ከመለሳችሁ ሙሉ ነጥብ፣ አንድ ሰው ደግሞ ከመለሰ ግማሽ ነጥብ ይሆናል ማለት ነው። ግን የሚመልሰው የከፈተው ሰው የራሱን ጥያቄ ነው። ስለዚህ እዚህ ላይ መተጋገዝ ባይኖርም ግን ነጥባችሁ እንደ አንድ ነው የሚቆጠረው ማለት ነው። ስንት ሳንቲም ይከፈት?
1 ብር።
1 ብር ለምን መረክ?
እንጃ ከፍ ያለው ስለሆነ።
ተለቅ ያለ ከገንዘብ ሲሆን ተለቅ ያለውን መምረጥ ነው።
ያው።
ትክክል ብለሃል። እሺ ስለዚህ 1 ብር ይከፈታል። 1 ብር ሲከፈት እንቆቅልሽ ላይ እንዴት ነህ? እንቆቅልህ
ያን ያህል ነኝ።
ብዙም አይደለህም።
ብዙም አይደለህም።
እሺ ግን እንቆቅልህ ዞሮ ዞሮ እግሩ የማይታጠብ።
ምን አውቅልሽ?
እኔ እንዳትል።
እንስሳ ምናምን ውስጥ ነው።
ነው። ጥሩ ግምት ነው። እንስሳ ምናምን ውስጥ ነው። ዞሮ ዞሮ እግሩ የማይታጠብ ምንድን ነው?
ውሻ ነው።
ውሻማ ያው አንዳንዴ ቤተሰቦቹም ቢሆኑ ያጥቡታል። ጥርስህን በቃ ቃል መልሰዋለሁ። ዞሮ ዞሮ እግሩን የማይታጠብ ዶሮ ናት። የማትገባበት ቦታ የለም። ዞራ ዞራ ግን እግሯን አትታጠብም። ስንት ሳንቲም ይከፈት?
25።
25 ሳንቲም። በ25 ሳንቲም ጊዜ ነበር?
አዎ።
ምን ገዛሽ በ25 ሳንቲም?
ምን እንደገዛው አላስታውስም፣ ግን ነበርኩ።
አዎ፣ እኔ ዳቦ ገዝቻለሁ፣ ማስቲካ ገዝቻ ያልገዛሁት ነገር የለም።
እድሜ ያወጣሽ።
ልዩነት አለው በደንብ ግልጽ ነው። ይሄማ ምንም ጥያቄ የለውም። እሺ 25 ሳንቲም ይከፈታል። እንቆቅልሽ።
ምን አውቅልሽ?
እቴ ድቡልቡል ሽክርክር ነፍስ ያለው ይወልድ ባለግር እኔ ማን ነኝ? እቴ ድቡልቡል ሽክርክር ነፍስ ያለው ይወልድ ባለግር እኔ ማን ነኝ? እኔ ድቡልቡል ነኝ፣ ሽክርክር ነኝ፣ ነፍስ ያለው ባለግር እወልዳለሁ። ማን ነኝ? አስቢበት። ቀለል ያለ ነው።
እንቁላል ነው።
እንቁላል። ጎበዝ
ነይ ነይ ነይ
ጎበዝ። ያዥ እዚህ ጋር በትክክል ተመልሷል። በእውነት አይመለስም ብዬ የገመትኩት ጥያቄ ነበረ። ጎበዝ። ስንት ይከፈት?
50 ሳንቲም።
50 ሳንቲም። 50 ሳንቲም ሲከፈት አንተስ እንቆቅልሽ ላይ እንዴት ነህ?
የለሁበትም።
ቀድመህ ዘጋኸው። እንዳትጠብቂ እንዳትጠብቂ። ስለዚህ እንሞክራለን። 50 ሳንቲም ይከፈታል። 50 ሳንቲም ሲከፈት እንቆቅልህ ቢበላም ጉብ ባይበላም ጉብ ምንድን ነው?
ምግብ ነው። የምግብ አይነት ነው።
አይደለም፣ አይደለም። ምንድን ነው? ቢበላም ጉብ ነው፣ ባይበላም ጉብ ነው። ሞክር።
ሞክር አንዱ።
ቢበላም ጉብ ባይበላም ጉብ። እኔ አላውቅም።
መጀመሪያውንም እኔ እንቆቅልሽ ላይ ብለሃል። ስለዚህ ቢበላም ጉብ የሚሞክራለ? አረ ሞክሮ።
ሲጀመር ለእኔ ከባድ ነው ድረስ።
እሺ፣ ቢበላም ጉብ ባይበላም ጉብ መልሶ የሚሆነው መሶብ ነው። እንደዛ ነው። እሺ፣ የመጨረሻው እንግዲህ የቀረው 1 ሳንቲም ነው። ያው ምንም ማድረግ አንችልም፣ ያለ ፍቃድ ልንከፍትብን ነው። ስለዚህ 1 ሳንቲም ይከፈታል። እንቆቅልህ።
ምን አቅልሽ?
ሲርቁት ጥቁር ሲቀርቡት ነጭ ምንድን ነው?
ሲርቁት ጥቁር ሲቀርቡት ነጭ።
ሲርቁት ጥቁር ነው፣ እየጠቆረ ይሄዳል። ሲቀርቡት እየነጣ ይሄዳል። ምንድን ነው?
እንጃ።
አስብ እስቲ።
ሀሳብ።
ሀሳብ።
ያ።
ሲርቁት ጥቁር ነው።
ያ።
በደንብ ባብሰለሰልከው ቁጥር በደንብ እየበራ ይሄዳል።
Image ማለት ነው።
ጥሩ ሀሳብ ነው እሱ፣ ግን አይደለም ሀሳብ።
ይከብዳል።
እንደ ሀሳብ ወደ
እሺ፣ እንደ ሀሳብ ተቀብለነዋል። ሲርቁት ጥቁር ሲቀርቡት ነጭ፣ ምላሹ የሚሆነው ደመና ነው።
አፌ ላይ ነበር እኮ።
ለምን አላልከውም ታዲያ? እኛ ካፌ ላይ አንወስደው አንነጥቅክ። እንግዲህ የሁለተኛ ዙር ውድድራችንም ይህንን ይመስል ነበረ። ተመልካቾች ብዙ ትምህርትን በጉራማይሌ መድረካችን እያገኛችሁበት ዘና እያላችሁ እንደሆነ እርግጠኛ ነኝ። አሁን ደግሞ ወደ አራተኛው ዙር ውድድራችን የምናልፈው አራተኛው ዙር የጉራማይሌ ውድድራችሁ የሚሆነው ምንድን ነው? ዝብርቅርቅ ይሰኛል። በዚህ በምትመለከቱት screen ላይ ፊደላቶች ተዘበራርቀው ቦታቸውን ይዘው ይጠብቋችኋል። በ10 ሰከንድ ውስጥ ቃሉን፣ አንድ ቃል ብቻ ነው የሚወጣው። ያንን ቃል መርጣችሁ ጽፋችሁ፣ መጻፍ አይደለም ለእኔ ወይ ለካሜራ ማሳየት አለባችሁ። ስለዚህ ከፍጥነት ጋራ የምትሮጡበት ውድድር ነው ማለት ነው። ዝግጁ ናችሁ? እሺ፣ ከእናንተ ነው የምንጀምረው። ተዘጋጁ። ቀድሞ የመጣለት ሰው white board ኡን ወስዶ ጽፎ ማሳየት ይችላል። ቀረብ አድርግለት።
እሺ እንጀምራለን። የመጀመሪያው ጥያቄያችሁ የሚሆነው ይህ በ screen ኑ ላይ የምትመለከቱት ነው። ጀምሩ። 10 ሰከንድ ላይ ያላችሁ የእናንተው ነው። አረ ቶሎ፣ አረ ቶሎ፣ ሰዓት ሰዓት፣ ቶሎ፣ ሰዓት አለቀ፣ ሰዓት አለቀ። እስኪ ያሳየን ምላሹን እንመለከታለን። እንቅስቃሴ ከእናንተ ጋር ደግሞ በደንብ የሚሄድ ቃል ነበረ። ትንሽ ብቻ መፍጠን ነበር የቀረክ ስትጽፍ። ወደ እናንተ እንለፍ። ዝግጁ? ፍጥነት። ስለዚህ
አንድ ነገር ጋር ጎን
እሺ፣
እንጀምር። ጀምሩ። ይህ በ screen ኑ ላይ የምትመለከቱት ፊደላት ናቸው።
እንክብካቤ።
እንክብካቤ። እስኪ እንመለከተዋለን። ምላሹ ምንድን ነው የሚሆነው? እንክብካቤ በትክክል ተመልሷል። ዛሬ የ25 ሺህ ብሩ አሸናፊ ነበር የምትሆኑት። አንድ የተወሰኑ ጥያቄዎችን ብቻ በመሳታችሁ ነው እንጂ ሙሉ ጥያቄ ከመለሳችሁ 25 ሺህ ብር የምትሸለሙበት የጉራማይሌ መድረክ ላይ ናችሁ። Still ግን አሁንም 25 ሺህ ብሩ ቢያመልጣችሁ ሽልማቱ እንዳለ ነው። ስለዚህ በርቱ። እንቀጥል አይደለ? እሺ፣ በ screen ኑ ላይ የሚመጣው ይህ ፊደል ነው። አጭር ነው። ቶሎ ጻፉት። ቶሎ በሉ፣ አሳዩን። አላሳዩን፣ አላሳዩን። ማጭበርበር። እሺ፣ መልሱ ምንድን ነው የሚሆነው እንመለከታለን። ማጭበርበር በትክክል ተመልሷል። ማጭበርበር ነው፣ በትክክል ተመልሷል። እሺ፣ ወደ እናንተ እናልፋለን። ተዘጋጁ። ዝግጁ ናችሁ? ዝግጁ ናችሁ? በ screen ኑ ላይ ይህ ፊደላት መጥተዋል። ምንድን ነው?
ማይክሮፎን።
ማይክሮፎን። እስኪ ምላሹን እንመለከታለን። በማይክሮፎን ነው። ስለዚህ በቀርታለች፣ አልተመለሰም። አሁን የምንገኘው ደግሞ የመጨረሻው ዙር መደምደሚያ ሰዓታችን ላይ ነው። የዚህ ዙር ውድድራችሁ የሚሆነው በ screen ኑ ላይ ምሳሌያዊ አነጋገር በ puzzle ተሸፍኖ እንደዚህ እንደምትመለከቱት ቀርቧል። ቁጥር በተራ በተራ ትጠራላችሁ። አንድ ምሳሌያዊ አነጋገር ነው ሙሉ ያለው። ያንን ምሳሌያዊ አነጋገር እንግዲህ ያወቀ ሰው ደግሞ የዚህን ዙር ነጥብ ይወስዳል ማለት ነው። ስለዚህ ስንት ቁጥር ይከፈት?
3።
3 ቁጥር ይከፈት። ተስማምተሃል? እሺ፣ 3 ቁጥር ይከፈት። 3 ቁጥር ሲከፈት ብዙም የሚታይ ነገር የለም፣ ግን በሚታየው ምስል ልክ ምሳሌያዊ አነጋገሩ ምን ሊሆን ይችላል? ተይ እንጂ ነው። ይህ ከባድ ነው።
ከባድ ነው።
አዎ ትንሽ።
At least hint ምናምን ነገር የለም?
አዎ ይሄማ ገና ከጅምሩ እንዴት hint ትሰጣችኋለሁ? ይሄ መዓት ነዋ። ይሄ ሁሉ ሲከፈት hint እያገኛችሁ ነው የምትሄዱት።
Okay።
ስለዚህ አሁን ትንሽ ጠጠር ስለሚል ይክፈቱ፣ ግድ የለም ክፈቱ።
Yeah።
ስንት ቁጥር ይከፈት?
1 ቁጥር።
1 ቁጥር። ምን አልክ? አይዞህ።
ሙሉ ቁጥር ነው። ለዛ
ነው። እሺ 1 ቁጥር ከምን የተነሳ ነው የምትወደው?
ሰፈር ልደታ
ነው እንዴ? አንድ ነው የሚባለው? 01
ነው ወይ? አንድ አይደለች ልደታ?
አንድ ናት ልደታ። ለዛስ በጣም ነው የምትወዳት። እሺ 1 ቁጥር ይከፈታል። 1 ቁጥር ሲከፈት እንግዲህ ይሄ ምስል ተጨምሯል። አንድ ላይ ምን ሊሆን ይችላል?
ድመት ናት ከስር።
ጆሮዋ እንደዛ ነው።
ስለ ጆሮ ወይስ ስለ ድመት?
ስለ ድመት ነው። እሺ ልንገር እንደው ላግዝሽ፣ ስለ ድመት ነው። ምንድን ነው ይሄ ምሳሌ አነጋገር?
ይመጣል ነገር
ኧረ ወፍ በስመ አብ።
ምንም ይመጣል ነገር የለም። ኧረ በስመ አብ ሙላ አለ። ስንት ይከፈት?
5።
5። 5 ቁጥር ይከፈታል። 5 ቁጥር ሲከፈት እንግዲህ ይህ ምስል ተጨምሯል።
አውቀዋለሁ ግን ምንድን ነው አማርኛው?
አንድ ሙከራ ነው መሞከር ይቻላል ወይስ time?
አሁን ትሞክሩና እነሱ ይከፍታሉ። እነሱም ደግሞ ሞክረው ካልመለሱ ወደ እናንተ ይመጣል ድጋሚ።
Okay ወጣለ።
ማሽተት ምናምን ምናምን ምናምን።
ማሽተት ምናምን ምን?
የአይጥ ምናምን ማሸታለች ምናምን ምናምን የድመት አፍንጫ ምናምን።
አይ እኛ ምናምኑ አልገባንም። ቆይ ግድ የለም በደንብ እንዲመጣል ምናምኑ እነሱ ይክፈቱ።
አስታውሰስ።
ክፈቱ። ስንት ቁጥር ይከፈት? 6 ቁጥር ይከፈት። እሺ 6 ቁጥር ተከፍቷል። ምን ሊሆን ይችላል የምሳሌ አነጋገር?
ሞት አማራት አይጥ የድመት አፍንጫ ታሸታለች።
በጣም ቆንጆ ሙከራ ነው።
ጨምርላት አይደል? አይጥ በበላ ዳዋ ተመታ።
አይደል እ
አይጥ በበላሽ ዳዋ ተመታሽ።
አይጥ በበላች ዳዋ። አዎ አይጥ በበላች ዳዋን፣ እሱም አይደለም። ስለዚህ እናንተ ክፈቱ። ብቻ አይጥ ምን እንደሆነች እ?
Okay።
እሺ።
7።
7 ቁጥር ይከፈት። 7 ተከፍቷል። ቀላል ነው። እንዲሁ ራሱ በ guess ሞክሩት። አሁን በደንብ ተከፍቶላችኋል። ሞክሩ በግምት። ኧረ ወደዛ የምን ጭንቀት። ስንት ይከፈት?
4።
4 ቁጥር ይከፈት። 4 ቁጥር ተከፍቷል። 4 ቁጥር ሲከፈት ምን ሊሆን ይችላል?
እሳትና ጭስ መውጫ ያጣል። አለቅም የነገር መውጫ።
ምን ምን ምን
ምን ነበረ? ብቻ ጭስ መውጫ ያጣል።
ነገርና ጭስ ነው።
ነው ነገር ነው።
ደፋርና ጭስ መውጫ አያጣም አይደለም። ስንት ይከፈትላችሁ?
አይ በጣም ይከብዳል።
2።
2። 2 ቁጥር ይከፈት። ተከፍቷል። አይተነዋል። አሁን ሁሉ ነው። 2።
ምንም ልዩነት የለውም። ድመት እና አይጥ
እንደዛ ነገር ነው። እንደዛ ነገር ነው በለው። እንደዛ ነው።
ድመትና አይጥ እሳትና ጭስ።
ድመት
እና አይጥ።
እሳትና እዛ እሳትና ጭድ በትክክል ተመልሷል። Wow! በስተመጨረሻም በትክክል ተመልሷል። ያስተጋግዛችሁ ነው። ድመትና አይጥ እሳትና ጭድ።
አይገባኝም።
ድመትና አይጥ እሳትና ጭድ ማለት ድመትና አይጥ ሁሌም የሚጣሉ ሰዎች ናቸው። እሳትና ጭድም እንደዛ ሁሌም የማይግባቡ ሰዎች ናቸው። የማያግባባ ሰው ሲያጋጥምህ ውይ እናንተስ ድመትና አይጥ እሳትና ጭድ ሁሌ ምናምን ብለህ ይሄን ምሳሌ አነጋገር ትጠቀማለህ ማለት ነው። ምሳሌያዊ አነጋገራችን በስተመጨረሻ በትክክል ተመልሷል። ታውቀው ነበር ወይስ በግምት ነው ያልከው? በግምትም ቢሆን ተመልሷል። እንግዲህ ተመልካቾቻችን በጉራማይሌ በውድድሩ የነበረን ቆይታ የተመለከታችሁትን ይመስል ነበረ። በዛሬው በጉራማይሌ ቆይታችን አሸናፊ የሆኑት ቡድኖች ከመናገሬ በፊት ወጣትነትና ዳንስ እንዲሁም ደግሞ ቲክቶክ እንዴት አገኛችሁት? እስኪ ካንተ ልጀምር።
So በእኔ በኩል ወጣትነትና ቲክቶክን እንደ ጠቃሚ ነገር አድርጌ ነው የማስበው። ምክንያቱም በወጣትነት ጊዜ የሆነ አሪፍ ነገር እየሰራው ነው ማልፍበት። So ወጣትና ቲክቶክ ለእኔ የሆነ አሪፍ እንትን አሳርፎብኛል በህይወቴ ላይ።
ቲክቶክን መጠቀምክ እንደ ጥሩ ነገር
ቲክቶክ መጠቀሜ በወጣትነቴ አዎ አሪፍ ቦታ ላይ ነው ያለሁት ብዬ አስባለሁ ራሴ።
አዎ። እሺ፣ እንደው challenge የለውም? እንደው challenge የለውም ቲክቶክ?
Challenge አለው። Like full time ሆነሽ ማትሰሪበት ነገር ከሆነ social media challenge አለው። ግን በዛው ልክ ደግሞ በጣም ጥቅምም አለው። በአሁኑ ሰዓት social media በጣም ጥሩ ነገር።
ስለዚህ ጠቅሞኛል፣ ወድጄዋለሁ።
አዎ።
እንዴት ነው አንቺ ገስ?
ቆንጆ ነው። አሪፍ እድል ሰጥቶናል ብዬ አስባለሁ።
አሪፍ እድል ሰጥቶሻል።
አዎ።
ስለዚህ ቲክቶክን መጠቀምሽን እንደ ጥሩ ነገር ነው፣ ለሌሎችም የምትመክሪው ነገር ነው ማለት ነው።
አዎ።
እሺ፣ እኔ ጋር ደግሞ ያ social media like እንደ ራስሽን ለገበያ የምታወጭበት way ስለሆነ በዛ way በጣም አሪፍ ነው። ከወጣትነት ጋር ደግሞ በጣም አሪፍ ነው። ምክንያቱም ያው entertain ማድረግ ነው ሰው። So አሪፍ ነው።
ደስ ብሏችሁ ከዳንሱ ጋር ደግሞ ሲሆን በደንብ አብሮ ያዝናናል።
ቀልጠፍጠፍጠፍ
ፈታ ዘና እያላችሁ ነው።
Yeah።
በድጋሚ ስለመጣችሁ በጣም አድርጌ አመሰግናለሁ። እንዳከበራችሁኝ ክበሩልኝ። እንግዲህ ተመልካቾቻችን የዚህ ሳምንት የጉራማይሌ ቆይታችን የተመለከታችሁትን ይመስል ነበረ። በዚህ ዙር በዚህ ውድድር አሸናፊ የሆኑት ግልጽ ነው፣ ግልጽ ነው፣ እናንተ ናችሁ። እንኳን ደስ አላችሁ።
ስለዚህ በቀጣይ ሳምንት ሌሎች እንግዶችን እንዲሁም ደግሞ አስተማሪ አዝናኝ ቆይታ እንድታደርጉ የተቻለንን ሁሉ ጥረት አድርገን እንመጣለን። እስከ ሳምንት እናንተን ሰላም፣ ሀገራችንን ሰላም፣ ሁላችንንም ጤና ያደርገን። መልካም ሳምንት።
እንደ ማቲን ከሆነ ክበበው ገዳን አስመስልላታለሁ።
አልልም። እሺ። ማጅን ዘርጋ ዘርጋችን እንደዚህ ዘርጋ፣ እንደዚህ ገልብጠው ሁለተኛ እንዳይለመድ።
እኔ መጠበቅን ከእሱ ነው የተማርኩት። እውነት ለመናገር ቤት እንበላለን ያው፣ ግን እሱ በጣም በቃ የተሰጠውን ልደት ሄደ ምናምን ሰው ጋር የተሰጠውን ነገር ይዟት ነው የሚመጣው።
እና እናቴ ጋር ነው በቃ ተመልሼ ማሳያትም ለሷ ነው፣ ትወናዬንም ማሳያት ለሷ ነው። ከዛ በኋላ ወተት እያመጣን እንሰጣለን።
እየሄዳችሁ ወተት እያመጣችሁ እዚህ ማከፋፈል።
አዎ።
እሺ።
መኪና የሚባል የለንም በዛ ጊዜ። ከዛ በኋላ እሱን እያመጣን እንሸጣለን። እሷን አሸክማት ቦሌ ወጥቶ መዝናናታውን እኔና እሷ ጋር ብዙ አይታወቅም። መዝናኛችን በቃ በሳምንት አሪፍ ካደረግን የሆነች 400 ብር ድረስ ጁስ ምናምን ምናምን ጠጥተን
ተምናችሁ ማለት ነው።
ተምነናል። ከዛ ከእሷ ጋር በጣም በመጣበቅ የተነሳ ከእግዚአብሔር ጋርም ተጣልቼ በቃ እሷ መቼም የምትሞት ሰው አይደለም፣ እኔ ነኝ የምቀድማት። ሁሌ ጠዋት እየተነሳ የሚል ሰው ታውቂያለሽ፣ አንቺ ከሌለሽ ከሆነ ያልኖርም ምናምን በጣም አሳቃታለሁ። የሆነች ብስኩት ሲሰጠኝ እቤት ነው ይዣት የምሄደው።
ብስኩቷን?
አዎ፣ እኔ ብቻዬን በልቼ አላውቅም። ትልቁ ነገር ምንድን ነው? እኔ ጓደኛዬም ስትሆን relationship ላይ ያለን ነገን የምታይ እንጂ ዛሬን በልተን ዛሬን ለብሰን የምትለኝ አልነበረችም። ስለዚህ እኔ የማገኘውን ነገር ወደ ስራ ለማዋል አልከበደኝም ማለት ነው።
ያ ቅድም ያልኩ ቦቲ ጫማ የገዛህላት?
አዎ። ጫካ ውስጥ ስላችሁ ከጅብ ጋር ጅብ ሲጮህ እንዲህ ሲያልፍ ምናምን ይታየናል።